እኔ ከእናቴ ጋር ብቻ ነው ያደግኩት። የአባቴንም ፍቅር አላገኘውም፣ የወንድሞቼንም። ለምን ግን አትመጡም? አላሳዝናችሁም? አንድ ቀን አይቻቸው ዛሬ ብሞትም አይቆጨኝም። በግልጽ ነው የሚሉት። አሁን ብር ፈልገው ነው። ሲያገኙት የት ነበር የምትሄደው ብሎ ሲጠይቁት እኔ ወንድሞቼን ለማየት ነው የምሄደው። ኢትዮጵያ መሄዱ እኮ ነው እሱ በእግር እያደረገ።
ጥያቄው የመጣው ከማን ነበር ኃይሉ?
ታስታውሻለሽ ወይ የዛኔ አንድ አህያ በሰፈራችን ምናምን በቃ እንደዚህ አይነት ነገር። መጨረሻ ጊዜ ያየኋቸው ዛፎች ሁላ ይናፍቁኛል እስካሁን ድረስ። አፍሪካን እንደ ድሃ ሀገር ነው የሚቆጥሩት። እና በጣም የሚያስፈራሩኝም ነበሩ። የትዕግስትን ይኸውልሽ እንግዲህ አሁን ታሪኩን ያዩ ጊዜ በጣም ብዙ ያለቀሱ ሰዎች አሉ፣ በጣም ያዘኑ ሰዎች አሉ።
የውሃ መንገድ አደረግከው?
ቀይ ተሰጠኝ። እኛ ታሪኩን አይተን አዝነናል ሁላችንም። እና በችግር እስከ ስድስተኛ ክፍል ነው የተማርኩት። እኔ እኮ ሳይወጣ ጽፌ ሳልወጣ ሚስጥር እንዳታወጪብኝ ብዬ፣ እሷ ያው በሽታ ስላለባት፣ እዚህ ደግሞ እነዚህ በጉድፈቻ የተሰጡ ልጆች group አላቸው፣ የራሳቸው group። ስራዋን መስራት አትችልም። በጣም ከባድ፣ በጣም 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 ከባድ ነገር ነው። ከአንድ ሳምንት በኋላ በቤታቸው ጀርባ ራሱን ሰቅሎ ሞቷል። ይሄ ልጅ 13 ዓመቱ።
ጤና ይስጥልኝ ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። ከዚህ ቀደም ከሀገረ ጣሊያን የአንዲት የተጨነቀች ልጆቿን የናፈቀች እናትን ጉዳይ ጉዳይ ብለው ከልጆቿ ያገናኙ ሁለት ደጋግ ኢትዮጵያውያን ኑሯቸውን በጣሊያን ያደረጉ እንዴት እንዳገኙ ፕሮግራም መስራታችን ይታወሳል። እናትም እንግዲህ እንባዋ ታብሶ በሳቅ ተለውጦ በደስታ በእልልታ ለምስጋና መታ ነበረ።
አናግርሻለሁ ቆይ ስራ ነኝ አላት። ከዛ አናገራት።
ሁኔታዎቹን መረዳት ፈለገ። ያው ማንነቴን ምናምን ነገር ብቻ እሱን መናገር ትንሽ ይከብዳል።
እውነት እንድትጎለብት እንድታድግ አድርጎልኛል። ገብቶሻላ? እግዚአብሔር ይመስገን።
በቪዲዮ ስትገናኙ ምን አልሽ? እንደው ምን አወራችሁ?
እኔ አታይኝም እንዴ ወዜ ሁሉ ጠብቀው ለው ስለነበረ ጠብቄዋለሁ። ይሄው ማሳደግ እንዳልፈለግኩ ምናምን ሆኖ ነው እንትን ያሉትና እግዚአብሔር ይመስገን በሰላም ተፈትቷል።
በደስታ ምክንያት ስለሆነ ምንም ነገር አላወራችሁም።
እኔ ወገን አለኝ እንዴ መስዬ ራሴን የጠላሁበት ጊዜ ነበር። ለምን እግዚአብሔር አይገልኝ ወይ ልጆችን አላገኝም። እናቴ ስትሞት ከማይ ራሴን አጠፋለሁ። ትምህርት ቤት ሄዳ ሞተሽ ማገኝሽ ይመስለኝ ነበር ትላለች። መድኃኒት የምትሰጠኝ እሷ ናት። ሽሮ የምታፈላው እሷ ናት። በዚህ አቅሞ ማለት ነው።
ትርጉሙ በትርጉሜ ስነግራቸው እርስ በራሳቸው ተቃቅፈው እየተሳሳሙ ለቅሶ ጀመሩ።
ይቅርታ ነው ማድረግ ያለባት።
ይቅር ብያለሁ፣ ይቅር ብያታለሁ። እግዚአብሔር ይስጣት ብያታለሁ። የእውነትን መሰላል እንዲወጣ አድርጋኛለች። እግዚአብሔር ይስጣት። እሷ አሁን ልትመታኝ ሁሉ መጥታለች፣ ተጋብዛለች ከነ ልጆቿ። በሬን ሁሉ ቀጥቅጠውታል። በህይወቴ የማረሳው ልጆችም በቃ ከእኔ ጋር እንደዚህ ከሚሰቃዩ በቃ ለምን ብዬ የቆረጥኩበትም ስድስት ጅቦች ናቸው።
ጫካ ነበር።
ጫካ ነው መጡ። እኔ እናንተም ብዬ አልመጣሁም። ከስራው የልጆችን ዳቦ ለመግዛት ነው። ስለ እግዚአብሔር እባካችሁ ተው፣ መንገዳችሁን አልያዝኩም። እናንተም ብዬም እናንተም እኔም ብላችሁ አልመጣችሁም። እንደ ሰው ለመንኳቸው። ሸረር ብለው ሄዱ ጅቦቹ።
ጅቦቹ።
ሽንቴን አመለጠኝ መሲ። በቃ ቢቀራመቱኝስ ወይንስ አንዱ ልጄን ቢቀሙኝስ ኖሮ።
ከኃይሉ ጋር ጣሊያን ነው የሚኖረው። በዚህ ጉዳይ ላይ ሌላ አዲስ ነገር አለ፣ አንድ ያሰብነው የወጠንነው ነገር አለ ብሎ መጠነኛ ቆይታ ለማድረግ ተገናኝተናል። እንዴት ነህ? ተዋወቅልኝ።
እሺ፣ እኔ ኃይሉ እባላለሁኝ። ቀደም ብለሽ መሰረት እንዳልሽው ጣሊያን ሀገር ነው የምኖረው። ከአሁን በፊት በትዕግስት ታሪክ ሁላችንም ተሰማምተን ነበር። እንግዲህ ዛሬ ሌላ አዲስ ለማለትም ይቻላል ነገር ይዘን ነው የመጣ ነው። ይሄ ነው በቃ።
እውነት ነው። ጉዳዩ አሳስቧችሁ እናትና ልጆችን ለማገናኘት የምትችሉትን አድርጋችሁ የላካችሁልንን ቪዲዮ ለተመልካቾች አሳይተን ነበረ። ብዙዎች እጅግ ደስ ተሰኝተው ምስጋናም ሰጥተዋችኋል። ያው መልካምነት ለራስ ቢሆንም ለሌሎች ሰዎች ለካ እንዲህም ማድረግ ይቻላል እንዲሉ አስችሏል። ከሀገር ርቆ መኖር ስለ ናፍቆት በደንብ መግለጽ ይቻላል። ከሀገር ስትርቁ ሳር ቅጠሉም ይናፍቃል አይደለ?
እናት ደግሞ ልጆቿን ስታጣ ያለውን ስሜት በደንብ ተረድታችሁታል። እንዴት ነበር? ካገኘሁህ እንደዚህ በግንባር ልጠይቅህ ብዬ ነው።
እውነት ነው። እንግዲህ እኛ ከሀገር ውጭ በምንሆንበት ጊዜ የሀገራችን ምንነት፣ ናፍቆት ምን እንደሆነ ሁሉንም ነገር ሁኔታው ራሱ የሚያስረዳበት ሁኔታ ነው። እኔ እውነት ለመናገር ሌላ ይቅርና ከአዲስ አበባ መጨረሻ የሄድኩበት ጊዜ፣ ከኢትዮጵያ የመጣሁበት ጊዜ መጨረሻ ጊዜ ያየኋቸው ዛፎች ሁላ ይናፍቁኛል። እስካሁን ድረስ አስታውሳለሁ ሁል ጊዜ እንኳን
የመጨረሻ የስንብት ምስሎች ናቸው።
አዎ፣ ሁል ጊዜ የማስታውስበት ነው። አባቴ ነፍሱን ይማርና ሸኝቶኝ ሲመለስ ያቺ ቦታ ሁል ጊዜ ዛፎች የነበሩ ዛፎች፣ መንገዱ፣ ምኑ ምኑ ሁሉ ነገር እንግዲህ በደንብ ነው የማስታውሰውና የሀገር ጉዳይ በጣም እንትን ነው። እኔ እንደሚመስለኝ ከሆነ እኛ ኢትዮጵያኖች ደግሞ ይበልጥ ይበልጥ ሀገራችንን በጣም ነው የምንወደው። የማይወድ የለም ሀገሩን፣ ግን እኛ ኢትዮጵያኖች በጣም ልዩ ነን። ይሄ ነገር ለእኛ ኩራት ነው፣ ሁል ጊዜ የምናስታውስ ነው። ስለዚህ ወደ ዋናው ጉዳያችን እንግባና መሰረት ከፈቀድሽልኝ
ሌላ ጥያቄ እንዳትጠይቅኝ ይመስለኛል። እባክህ ግባሽ።
አይ፣ የፈለግሽውን መጠየቅ ትችያለሽ።
እሺ፣ ምክንያቱም በምን አጋጣሚ ከሀገር ወጣህ፣ ምን ያህል ጊዜ ሆነ የሚለውን ማወቅ ፈልጌ ነበር።
እውነት ለመናገር እኔ ድሮ ትምህርት ቤት ሆነን ከሀገር የመውጣቱ ሀሳቡም አልነበረኝም። ከኔ ጋር የነበሩ ልጆች ወይ ቤተሰብ ወይ በተለያየ መንገድ ወደ ሌላ ሀገር ይሄዱ ነበርና እኔ ግን እንትኑ አቅሙም አልነበረኝም፣ የመውጣት ሀሳቡም አልነበረኝም። እንደውም እኔ ትምህርቴን እንደጨረስኩኝ፣ by the way፣ እኔ ካህን ወይም ቄስ፣ የካቶሊክ ቄስ ለመሆን እማር ነበረ። Philosophy ተምሬ ቴዎሎጂ ሊጀምር ሲል ሀሳቤን ቀየርኩኝ። መቼስ የእግዚአብሔር ጥሪ በተለያየ መንገድ ነው እግዚአብሔር የሚጠራውና ያ ለእኔ እንትን አይደለም። ግን በጣም ጥሩ base ሰጥቶኛል። ምክንያቱም ሁል ጊዜ እዛ የተማርኩት እኔ ከቄሶች ጋር ነው ያደግኩት፣ በቤተ ክርስቲያን ውስጥ ነው ያደግኩት። ስለዚህ ይሄ ነገር በህይወቴ ላይ በጣም ትልቅ አስተዋጽኦ ነው ያለው። እንደገና ደግሞ እኔ ተወልጄ ያደግኩት ወደ በሐረር እንትን አሰበ ተፈሪ የሚባለው ከተማ ናት። ወደ 325 ኪሎ ሜትር ከአዲስ አበባ። ቤተሰቦች ወላጆች ገበሬዎች ናቸው እና በችግር እስከ ስድስተኛ ክፍል ነው የተማርኩት እነሱ ጋር። ከዛ በሚሽነሪዎች ነበሩ የፈረንሳዮች፣ አባ ከተባሉ ወደ አሰበ ተፈሪ እንትን ያሉ የማያውቃቸው ሰው የለምና እርሳቸው ጋር ነበረ ያደግኩት፣ ነፍሱን ይማርና። ከዛ ወደ ናዝሬት Saint Joseph School እዛ ለ4 ዓመት ትምህርቴን ካጠናቀቅኩኝ በኋላ ለአንድ ዓመት ተመክሮ ነው የሚባለው ወደ ጉራጌ ሀገር ሄድኩኝ። እዛ እንግዲህ ራሳችን የምንመረምርበት ነው፣ እውነትም ጥሪ አለኝ ወይስ የለኝም የሚለውን ነገር የምንመረምርበት ነው የነበረውና ከዛ አዎ መንገዴ ነው ቀጥልበታለሁ ብዬ አዲስ አበባ መጣን። ሳን ፍራንቼስኮ እዛ philosophy ጀመርን። በኋላ እንግዲህ በብዙ ሀሳብ በኋላ ብዙ በእንትን ካጠናው በኋላ ራሴን አይ ይሄ መንገድ ለኔ አይሆንም አልኩኝና ቀየርኩኝና ወጥቼ ፓስተር በ laboratory technician ነት ተማርኩኝ። ከዛ አንድ መተሐራ ሰራሁኝ ክሊኒክ፣ የሲስተሮች ክሊኒክ ነው። ከዛ ደግሞ ጋምቦ የሚባል ወደ ሻሸመኔ አካባቢ ሆስፒታል አለ፣ የኮምቦኒያን ሆስፒታል ነው። እዛ ውስጥም እንደዚሁ አንድ አመት ሰርቼ ከዛ በኋላ በአስቸኳይ ና ብለው አዲስ አበባ ጠሩ። የሆነ የጣሊያኖች ክሊኒክ አለና እዛ እንድሰራ ተጠራውና መጣው። ወደ ጎተራ አካባቢ ነው። እዛ አንድ አመት ብቻ ሰራሁኝ። ከዛ እንዳጋጣሚ አንድ ጣሊያናዊ ልጆችን ይረዳ ነበር። ልጆችን እነዚህ የተቸገሩ ልጆችን ይረዳ ነበርና እዛ ክሊኒክ ያመጣ ነበር ለማሳከም። እኔ እሱ በሚያመጣበት ጊዜ ምንም ያደረግኩት ነገር የለም፣ ስራዬ ነው። ግን እረዳው ነበር ማለት በተለያዩ ነገሮች ሰውየው ቋንቋ ይሄናል አይችልም፣ ብቻ እረዳው ነበር። እዛ ክሊኒክ ውስጥ መደረግ ያለበትን ነገሮች በሙሉ ይሄ ሰውዬ ከባዳ አገር መጥቶ በአገሬ ላይ የተቸገሩትን ልጆች እየረዳ ነውና እኔ ደግሞ የምችለውን ያቺ ትንሽ የምችለውን ነገር ላድርግ እያልኩኝ እዛው በስራ ላይ ረዳው ነው የነበረውና ይሄ የኔን እንትን አሰራር ምናምን አይቶ ሰውየው ምን ይለኛል፣ ለ vacation ጣሊያን ለምን አትመጣም ምናምን ይለኛል። እኔ ደግሞ እንደ ቀልድ ዝም ብዬ አዎ እመጣለሁ ምንም ችግር የለም ምናምን አልኩኝና ተቀበልኩ። ከዛ እያልን እያልን የአጋጣሚ ነገር በጣም ህይወት እኮ የራሱ ፕሮግራም አላት። ከዛ እሺ አልኩኝና የእሱን invitation ተቀብዬ ለ2 ሳምንት ነበር የመጣሁት። ለ2 ሳምንት መጥቼ ጣሊያን እንግዲህ ጎብኝተን ምን ብለን ከሆኑ group ኦች ጋር አገናኘና እነዚህ group ኦች የሆነ ጉዞ አዘጋጅቶ ነበረ ወደ ምንድን ነው የሚባለው ፋቲማ የሚባል አለ የፖርቱጋል። ከዛ ለ2 ሳምንት organize አድርጎ ነበርና ከነሱ ጋር ሄድኩኝ። አሁን ከነሱ ጋር ሄጄ 2 ሳምንት ጣሊያን መቆየት ሲገባኝ ከወር በላይ ቆይቼ ተመለስኩኝ። ከወር በላይ ተመልሼ ሲሄድ የስራ ቦታዬ ደግሞ እዛው ቁጭ ብሎ አልጠበቀኝም እና ቀይ ተሰጠኝ።
እግዚአብሔር ላንተ ሌላ አዘጋጅቶ ነበር።
አዎ፣ እግዚአብሔር ሁል ጊዜ ዓላማ አለው የራሱ። እኛ ዝም ብለን እንደክማለን፣ እግዚአብሔር በሚፈልገው መንገድ እንትን ይላል። አሁን ከዛ ከሰውየው ጋር ስናወራ እንደዚህ እኮ ያለ ስራ ቀረው ምናምን አልኩ። እንደዛ ሲሉ ወዲያው ወረቀት ላኩልኝ እና ወደዚህ መጣሁኝ። አንድ ወር ቆየው እዚህ። አንድ ወር ከቆየው በኋላ እኔ እዚህ ሀገር አልቀመጥም፣ ቋንቋውን አልችልም፣ ሁሉ ነገር ድብልቅልቅ ያለ ነገር ነውና አልቀመጥም እዚህ ሀገር አልኩኝና የሆነ ነገር አሳብቤ ወደ ኢትዮጵያ ተመልሼ ሄድኩ። አሁን ከዛ እንደገና አዲስ አበባ ስመጣ ደግሞ ምን ላድርግ፣ ስራ የለም። ምን ላድርግ? አሁን ደግሞ ለሰውየው እንደገና ጻፍኩኝ። እሺ በቃ ና ምናምን ምናምን፣ okay ተመልሼ መጣው። አሁንም 3 ወር እንደምንም ብዬ ቆየሁኝ ጣሊያን። በነገራችን ላይ ቀላል አይደለም። አንድ የማታውቂበት ሀገር ቋንቋ ሳትችይ፣ ምክንያቱም ጣሊያን ብዙዎች እንግሊዝኛም አይናገሩም። ቋንቋ የማታውቂበት ሀገር፣ ባህላቸውን የማታውቂበት ቦታ ሄዶ እንትን ማለት
ውሎ ማደር ራሱ ከባድ ነው።
አዎ፣ በጣም ከባድ ነው። እና አሁንም መጥቼ 3 ወር ከቆየሁ በኋላ ተመልሼ ሄድኩኝ ወደ ኢትዮጵያ።
የውሃ መንገድ አደረግከው?
እንበለው እና ወደ ኢትዮጵያ ተመልሼ ሄድኩኝ። 3 ወር ከ3 ወር በኋላ አሁንም ተመልሼ መጣሁ። ከዛ በኋላ ቀረው፣ ስራም እንትን አልኩኝ፣ መስራት ጀመርኩኝ። ቀረው። እኔ ዞሮ ዞሮ ያው ከቄሶች ጋር ከካቶሊክ እንትኖች ጋር ጥሩ relation ነው የነበረኝና ለ9 ዓመት የሰራሁት ኢየሱሳውያን የሚባሉት ክሊኒክ ነገር ያላቸው እዛ ከነሱ ጋር ነው የቆየሁት። እና ሲሰራ እዛ እየሰራው የሆነ ፈተና ምናምን ነበረ ወደ መንግስት ሆስፒታል ለመስራት እና ልጆች ለምን አትሞክርም ምናምን ይሉኛል። ነው እኔ እዚህ ጥሩ ስራ እየሰራሁ ነው ያለሁት እና ደስ ይለኛል ቦታው ምኑ ምኑ፣ ስለዚህ ለምን የሚል ነገር መጣ። በኋላ ግን አሰብኩና መቀበል አለመቀበሉ ሌላ ነው። ስለዚህ ለምን አልወዳደርም አልኩኝና ሄጄ ተመዘገብኩኝ። ፈተናውን ተፈተንኩኝ። አሁን ልክ ፈተናውን ሲፈተን አለፍኩኝ እንዳጋጣሚ። ፈተናውን ካለፍኩና እና እዚህ ስራ ብሎ ከጠሩኝ በኋላ ደግሞ crazy ውስጥ ገባሁኝ።
መምረጥ ከበደ።
ልቀበል አልቀበል ምን ላድርግ? እዚህ የለመድኩበት ቦታ እዛ ገና እንደ አዲስ የሚጀመር ቦታ። እውነት ነው ብዙ advantage ኦች አሉ በመንግስት ሲሰራና በግል። በጣም ብዙ ሰዎችን ጠየቅኩ። ሰዎቹ ምክር ይሰጡሽና ትሄጂ ትሄጂና በመጨረሻ ግን መወሰን ያለብሽ አንቺ ነሽ ይሉሻል።
እውነት ነው፣ እውነት ነው።
እና እዛች ላይ ልክ እኔ crazy ውስጥ ነበር ምገባው የነበረው። በመጨረሻ እንደምንም ብዬ እሺ ያልኩኝና ተቀበልኩኝ፣ ሄድኩኝ እዛ። ይኸው እግዚአብሔር ይመስገን እንግዲህ እስካሁን ሆስፒታል ውስጥ ነው የምሰራው።
ጣሊያን ውስጥ ሆስፒታል ውስጥ ነው የምትሰራው?
አዎ።
ትልቅ ነገር ነው። እንግዲህ አየህ፣ ወደ ጉዳዩ ግቢ ብለህ ይሄንን ሁሉ ነገር ሳናውቅ ልንቀር ነበር።
መጽሐፍ መጻፍ አለብኝ። እኔ እኮ ሳይወጣ ጽፌ ሳልወጣ ሚስጥር እንዳታወጪብኝ።
አይ ፍንጩን ከሰጠህን መጽሐፉ ሲወጣም ጓግተን እናነበዋለን። እንደ ሽፋን የሽፋን ላይ ጽሁፍ ብለህ አስበው።
ጥሩ እንግዲህ።
በነገራችን ላይ ባለፈውም የላክልኝ ቪዲዮ ላይ መኪና ውስጥ ነበርክ። አሁንም በአጋጣሚ ቆይታ የምናደርገው አንተ መኪና ውስጥ ሆነህ ነው። ሰዎች መኪና ውስጥ ነው እንደሚኖረው እንዳይሉ።
Allora እውነት ነው፣ እውነት ነው። ባለፈውም አሁንም እንደዛው እኔ መኪና ውስጥ አልኖርም። የስራ ጉዳይ ነው። Allora የስራ ጉዳይ ነው። እኔ በተፈጥሮዬ ከቤት ይልቅ ውጭ የማሳልፍበት ጊዜ ይበዛል። አሁን በነገራችን ላይ ለስራ ለመሄድ እየተዘጋጀው ነው እና እንደ አጋጣሚ ከመሄዴ በፊት ከሰው ጋር ቀጠሮ ነበረኝ። ቤት ከጠበኩኝ ከሁለቱም በኋላ አጉል እንዳልሆን አልኩኝና ቀደም ብዬ ወጣው። ስለዚህ እና ለዚህ ነው የስራ ሁኔታ ነው። ሁል ጊዜ በእንቅስቃሴ ነው ያለው።
እውነት ነው። እኛም አዲስ ነገር እንዳለ ስናውቅ፣ በትዕግስት ዙሪያ አዲስ ነገር ለማድረግ ማሰባችሁን ስናውቅ እንደዚህ ብንነጋገር ለተመልካቾችን ብናሳውቅ መልካም ነው ብለን ነው እንግዲህ በመንገድ ላይ ሆነ መጠነኛ ቆይታ ለማድረግ የፈቀድነው። እንግዲህ ትዕግስትን ብዙ ሰዎች ያስታውሷታል። ስታለቅስ አብረው አልቅሰዋል፣ ስትደሰት አብረው ተደስተዋል። በነገራችን ላይ በጣም ወደ ጣሊያን የሄዱ ወይም በጉዲፈቻ የሰጡ ወላጆች የትዕግስትን ቪዲዮ ካዩ በኋላ ተስፋ አድርገው ወደኛ ዝግጅት ክፍል ራሱ እኛም ሰጥተናል፣ እኛም እንዲህ ሆነናል እያሉ ነው። ተስፋን ማለምለም መቻል ቀላል ነገር አይደለም። እንዲህ ደግሞ የተጀመረውን ዳር እያደረሱ እየቋጩ ሲኬድ ፈጣሪም ሲፈቅድ ትልቅ ነገር ነው። እናንተ ያሰባችሁት ምንድን ነው? ከአንተ አንደበት ልስማው። እናንተ ያልኩት እንግዲህ አንተ ብቻ አይደለህም፣ በሀሳብም በምንም ባለቤትህም ሌሎችም በዙሪያ ይኖራሉ ብዬ ነው።
አዎ፣ ጥሩ ጥያቄ ነው መሰረት። በነገራችን ላይ እዚህ ላይ እኔ ሳልናገር ማለፍ የማልፈልገው ነገር ቢኖር የትዕግስት ምናልባት በግልጽ እንደዚህ አንቺም በአጋጣሚ በጣም አመሰግንሻለሁ፣ በአንቺ ፕሮግራም ላይ በዚህ በሸገር ኢንፎ በማየትና ይሄንን ነገር በማድረግ እንደዚህ ግልጽ ሆነ ሁሉም እንዲያውቅ ተደረገ እንጂ እኔ ይሄን እንደዚህ አይነት ነገር የመጀመሪያ ጊዜ አይደለም የማደርገው። ብዙ ጊዜ ነው የማደርገው። አንዳንድ ጊዜ ይሳካል፣ አንዳንድ ጊዜ አይሳካም ብዬ ነበረ ባለፈው
እውነት ነው።
እና ብዙዎች ከቤተሰቦቻቸው ጋር እንዲገናኙ አድርጌያለሁኝ። ብዙዎች መጥተውም አዲስ አበባ ተገናኝተዋል ከወንድሞቻቸው ከእህቶቻቸው ጋር።
በጣም ደስ ይላል።
አንዳንዶች ደግሞ በጣም የሚያስፈራሩኝም ነበሩ። በጉዲፈቻነት የወሰዱ ልጆችም አንዳንድ የስራ ቦታም እናውቃለን፣ እንመጣለን፣ እዛ ፖሊስ እንጠራለን ምናምን ያሉኝም አሉ።
ልጆቻቸውን እንዳያጡ በመስጋት ነው አይደል?
አዎ፣ ልጆቻቸውን እንዳያጡ። እኔ ዞሮ ዞሮ መልካም ስራ በሚሰራበት ጊዜ እኔ ያቺን መልካም ስራውን ነው እንጂ ማየው በኋላ የሚመጡትን ነገሮች ይሄን አልጨነቅበትም። ምክንያቱም ህሊናዬ ክፉ ነገርን እስካልሰራ ድረስ ምንም እንትን የሚያስፈራኝ ነገር የለም። ብዙውን ጊዜ ምን ይላሉ ሌሎች ደግሞ ለምን እስከ ዛሬ ድረስ ጠብቀው ለምን አሁን ፈለጉን የሚሉ ሰዎችም አሉ።
በልጆቹ በኩል ማለት ነው።
በልጆቹ በኩልም እንደዛ ነው። እንደዚሁም በአሳዳጊዎችም በኩል አንዳንድ ጊዜ እኔ ብዙ ጊዜ አስባለሁኝ ይሄንን ነገር ማለት ይላሉ፣ በግልጽ ነው የሚሉት። አሁን ብር ፈልገው ነው ይላሉ ብዙዎቹ። በእርግጥ የትዕግስት እዚች ላይ ትንሽ የልጆቹንም ልብ የነካው ምንድን ነው፣ አንድ ቃል ስትናገር ነው የነበረው። እኔ አንድ ቀን አይቻቸው ዛሬ ብሞትም አይቆጨኝም የምትለዋን ቃል ተርጉሜ ስነግራቸው ልጆች በጣም ተቃቅፈው ነው እንትን ያሉት። ስለዚህ ይሄ ቃል በጣም እንትን ነው። ለትዕግስትም እኔ እያልኳት ነው፣ እንሰማማለን አልፎ አልፎ። ከዛ በኋላ ከትዕግስት ጋርም ብዙውን ጊዜ አትደውይላቸው፣ ብዙ ጊዜ እንትን አትጻፊላቸው ላቸው። ምክንያቱም የዚህ ሀገር mentality እዚህ ውጭ ሀገር አፍሪካን እንደ ድሃ ሀገር ነው የሚቆጥሩት። ናውም እንደገና ደግሞ አፍሪካ ሁል ጊዜ የምንለምን ይመስላቸዋል። ስለዚህ አንድ ሰው እኛ በምንፈልግበት ጊዜ ለሆነ ጥቅም የምንፈልግ ይመስላቸዋል። እና እዚች ላይ በጣም መጠንቀቅ ነው የሚያስፈልገው። ሌላው ደግሞ እኔ የተለያዩ ልጆችን እንደዚህ እንትን ሳደርግ መጀመሪያ እድሜያቸውን ጠይቃለሁ። ሁል ጊዜ እድሜያቸውን ጠይቃለሁ። Under age ከሆኑ፣ እድሜያቸው ከ19 በታች ከሆኑ ወይ ከወላጆቻቸው ጋር ነው እንጂ የምናገረው ከነሱ ጋር አልናገርም። ምክንያቱም ወንጀል ነው።
ከባድ ነው። እውነት ነው፣ እውነት ነው፣ ያስጠይቃል።
እኔ ለዚህም ነው ባለፈው አትጻፉላቸው። ስለዚህ ባይሆን ባይሆን group እናድርግና በ group አንድ ሰው ወክለን ከልጆቹ ጋር ለመነጋገር እንትን እንበል እንጂ ሁላችንም ከጻፍንላቸው ሁላችንም ከፈለግናቸው ጥሩ አይደለም አልኳቸው። ትልቁ በእርግጥ ስነግርህ የትዕግስት ልጅ እኔ ከእንቅልፍ ተነስቼ ስንትና ስንት መቶ መልእክቶችን ሳይ ስልኬን አጥፍቼ ነው የሄድኩት ሲል ነው የነበረው። አስቸጋሪ ነው። እኔ እንኳን የትዕግስት በጣም ብዙ ሰዎች ፈልጓቸዋል። ትዕግስትም ከአሁን በፊት ከነሱ ጋር ግንኙነት ነበራት። ይሄን ያህል አስቸጋሪ አልነበረም። እኔ ከአሁን በፊት እውነት ለመናገር ሁለት ማንታዎች አሉ። እነሱን አዲስ አበባ ስልክ በመደወል፣ በጣም ሩቅ ገጠር ውስጥ፣ ወደ ከምባታ ሀገር ገጠር ውስጥ ነው ያሉትና ሲስተሮች ጋር በመደወል፣ ቄሶች ጋር በመደወል፣ ቄሶቹ ደግሞ የካቴኪስቶችን ቁጥር እየሰጡኝ እዛ እየደወልኩኝ በሰፈር እንደዚህ በማጠያየቅ እንደዚህ ያገናኘናቸው ሰዎች አሉ።
ጥያቄው የመጣው ከማን ነበር ኃይሉ? ከመንታዎቹ በጉዲፈቻ ከተሰጡት ነው ወይስ ከቤተሰቦቹ ነው?
Allora ብዙውን ጊዜ እኔ እንደመሰለች በዚህ በፌስቡክ ብዙ ጓደኞች አሉኝ። እዚህ ደግሞ እነዚህ በጉዲፈቻ የተሰጡ ልጆች group አላቸው፣ የራሳቸው group።
እውነት በጣም ይገርማል።
የራሳቸው group አላቸው። አንዳንድ ጊዜ እየተገናኙ የሄዱ እንጀራ ይበላሉ፣ ምን ይላሉ እና ጥሩ እንትን ነው ያላቸው እና እዛ ውስጥ አንዳንዴ እንትን ያለው። ስለዚህ ጥያቄው አንዳንድ ጊዜ ከልጆች ይመጣል፣ አንዳንድ ጊዜ ደግሞ
ከቤተሰቦች።
ከዛው ከቤተሰቦች ይመጣል። አሁን ያንቺን ፕሮግራም ካዩ በኋላ በጣም ብዙ ሰዎች ልጆቻችን እንደዚህ እዛ ናቸው እባክህ እስቲ ምናምን ብሎ ያልጻፈልኝ ሰው የለም ማለት ነው።
እውነት ነው። በጣም እኛ ጋርም ዝግጅት ክፍላችን ብዙ ሰው መጥቷል። በነገራችን ላይ ብዙ ጥቆማ ጣሊያን የሄዱት የሚለውን መረጃ የያዙ አሁን በሰሞኑም የምንለቃቸው ቪዲዮዎች ይኖራሉ። እንግዲህ እናንተ ጋር ነው መጥቶ የሚያርፈው።
በቃ እሱ ችግር የለም። የሚቻለው ችግሩ ትልቁ ነገር ከሁለቱም በኩል ፈቃደኝነት ሲኖር
ያቀለዋል፣
ስራውም ይቀላል። ግን እንዲሁ አንድ ሰው የማይፈልግ ከሆነ ልጆቹን እንትን force ማድረግም አስፈላጊ አይደለም። እና እኔ ይኸውልሽ አሁን በጣም የሚያሳዝን አንድ ታሪክ ልንገርሽና 5-6 ዓመት በፊት ነው መሰለኝ፣ 13 ዓመት ነው ልጁ እድሜው 13 ዓመት እና እንዳጋጣሚ ከቤት ወጥቶ ጠፋ። አሁን ስጠፋ መፈለግ ጀመሩ። በሄሊኮፕተር ይፈልጉታል፣ ፖሊስ በመኪና ይፈልጋል። ልጁ ማግኘት አልቻሉም።
ጣሊያን ሀገር ውስጥ ነው አንተ ያለህበት ሀገር?
አዎ፣ ሚላን። ከአንድ ሳምንት በኋላ ይሄንን ልጅ የት ነው የሚያገኙት? ናፖሊ የሚባል ሀገር አለ። ከዚህ ወደ ከ1000 በላይ ኪሎ ሜትር ነው። እና እዛ እየለመነ ምን እያለ መኪና እዛ ድረስ ደርሷል ልጁ። ሲያገኙት የት ነበር የምትሄደው ብሎ ሲጠይቁት እኔ ወንድሞቼን ለማየት ነው የምሄደው። ኢትዮጵያ መሄዱ እኮ ነው እሱ በእግር እያደረገ። አዎ። እና እዛ አገኙትና ይሄ ልጅ ወስደውት ወደ ቤቱ ያመጡታል። ወደ ቤቱ ሲያመጡት ከአንድ ሳምንት በኋላ በቤታቸው ጀርባ ራሱን ሰቅሎ ሞቷል። ይሄ ልጅ 13 ዓመቱ። Okay።
ቤተሰቡን ናፍቆ።
ቤተሰቡን ናፍቆ ወንድሞች እንዳሉት ያውቃል፣ እህቶች እንዳሉት ያውቃል። ስለዚህ ይሄ ልጅ እዛ እንትን ይላል። እኔ እስካሁን ድረስ ይቆጨኛል። ይሄንን ልጅ እድሜው 13 ከሚሆን 19 ቢሆን ኖሮ ቀጥታ ሄጄ አነጋግረው ነበር። አነጋግሬ መደረግ የሚገባውን ነገር እናደርግ ነበር። ግን እንደዚህ ትንሽ ሲሆኑ ምንም ማድረግ አይቻልም። በዛ ላይ አላለቀም። አሁን እንግዲህ ብዙ እነዚህ adopt የሚያደርጉት በጉዲፈቻ የሚወስዱ ሰዎች ሀብታም ናቸው። በጣም ሀብታም ናቸው። ወይ ዶክተሮች ናቸው፣ ወይ ጠበቃዎች ናቸው።
ብቻ የኑሮ እንትናቸው በጣም ከፍ ያለ ነው። ምክንያቱም በጣም ብዙ ወጪ ስላለ ለማንኛውም አይሰጡም። አሁን ምን ማድረግ ነው የጀመረው? ልጁ ከሞተ በኋላ ብር ማሰባሰብ ጀመሩ። በሱ ስም የሆነ ነገር እናድርግ ብለው። ይህንን ሲጀምሩ እኔ ምንድን ነው ያልኳቸው? በህይወት እያለ ብር ሰብስባችሁ ትኬት ገዝታችሁ ለምን አዲስ አበባ አልወሰዳችሁትም? አሁን ልጁ ከሞተ በኋላ ብር ሰብስባችሁ በሱ ስም የሆነ ነገር ትርጉም የሌለው ነገር ነው አይደል? በዚህ ምክንያት ከብዙዎች ጋር ትንሽ ተቃረንን። እንዴት ነው የሚባለው? አዎ፣ በጥሩ ሁኔታ እንትን። ስለዚህ እንደዚህ አይነት ታሪኮችም አሉ። እንደገና ደግሞ no በጣም ብዙ ታሪክ ነው ያለው። እናውራ ብለን ከዚህ የማያልቅ ነገር ነውና ብቻ ብዙ እንትን ነው ያለው። እንግዲህ ይሄን ይመስላል።
ምን ያህል ቤተሰቦችን አገናኘህ? ምን ያህል እንቆቅልሾችን ፈታህ? መቼም ለልጆቹም ሆነ ለቤተሰቦች የዘመናት እንቆቅልሽ ነው። በችግር ምክንያት በተለያዩ ምክንያቶች በጉዲፈቻ ከሰጡ በኋላ ቤተሰብ ጋርም የእግር እሳት ነው፣ ልጆች ጋርም የማንነት ጥያቄ ለምን የሚል ብዙ ነገር አለ። ምን ያህል
ምን ያህል ነው አላወራው። ሁለት ልጆች እንደዚሁ ቅድም ያልኩት በከምባታ ውስጥ ያሉት እህቶቹ እዛ ከምባታ ውስጥ ነው ያለው። ከነሱ ጋር ብዙ ጊዜ የፈጀብኝ እሱ ነው። ምክንያቱም ቄሶቹን ማግኘት፣ ቄሶቹ ደግሞ ካቴኪስቶቹን ፈልገው ያው የእግር መንገድ የሚካሄድ እንትን ስለሆነ ብዙ ጊዜ ይፈጃልና እሱ ብዙ ጊዜ ፈጀና ከዛ በኋላ አንድ ቀን እንደምንም ብዬ ስልክ ያለበት ቦታ ተገኙ ምናምን ብያቸው ሄደን ልጆቹ መጡ። ከነሱ ጋር እንደዚህ በስልክ እንዲያወሩ አደረጉ። ከሁሉም መሰረት እኔ ከሁሉም በጣም እንትን የምለኝ ነገር ትንንሾች ሲሆኑ እንትን የሚያስታውስ ማስታወሻ ላይኖራቸው ይችላል። ግን እንደዚህ ተለቅ ተለቅ
ሲሉ ተለቅ ብለው ይሄዱ አላቸው ያስታውሳሉ።
ተለቅ ብለው የሄዱት አዎ። እና እዛ ሲያወሩ ታስታውሻለሽ ወይ የዛኔ አንድ አህያ በሰፈራችን ምናምን በቃ እንደዚህ አይነት ነገር እንትን ሲሉ በጣም ይገርመኛል። እውነቴን ነው የምልህ። የሆነ ነገር
ለእነሱ እኮ እንዳልከው ነው። አንተ ከሀገር ስትወጣ ዛፎቹ ሁሉ አስታውሳቸዋለሁ ያልከው ነው። እነሱም የመጨረሻ memory ያቸው ላይ የተመዘገበ ነው።
አዎ። እና ታስታውሻለሽ እንደዚህ እንደዚህ አይነት ነገር ምናምን እየተባባሉ እንደዚህ እንትን ሲሆን እውነትም ፊልም ነገር ይመስላል፣ እውነት አይመስልም። እንትን የሆነ እንትን ይሰማል። እነሱ ናቸው። ሌላው ደግሞ አንድ ዶክተር አለች፣ አሁን የቤተሰብ ዶክተር ናት። እሷም እንደዚሁ እየፈለግን እዛም እዛም ምናምን እያለ እየተጻጻፍን ምን እያለን እንደውም በጣም ይገርማል። ልክ ኤርፖርት ሆና እሷ የሆነ ኮርስ ነበራትና ወደ ሌላ ሀገር ትሄድ ነበር። እኛ እንግዲህ እየፈለግን ነው። እሷም ትጽፋለች፣ እኔም ጽፋለሁ፣ ምን እንላለን። እንደ አጋጣሚ ኤርፖርት ሆና አየር ለመውሰድ ስትል ጻፉላት፣ ወንድሞቿ ጻፉላት እና ጻፉላት። ከዛ ሆና ደውላለች፣ እንደዚህ እንደዚህ ተከሰተ ምናምን ብላ ስትለኝ እያለቀሰች ስትነግረኝ በጣም ገረመኝ። ከዛ ለእኔም ቁጥር ሰጠችኝ፣ መጻጻፍ ጀመሩ። እሷ እንዳውም ሁለቴ ሄዳለች፣ ብቻዋንም ሳይሆን ከባለቤቷ ጋርም ሄዳ እዛ ያሉትን ቤተሰቦቿን አይታ ምን ብላ ተመልሳ መጣች። ሁል ጊዜ ስለዚህ ወደ ኢትዮጵያ የመሄዱ እንትን ሁል ጊዜ እንትን ትላለች። ሁሌ እዛ መመለስ ትፈልጋለች።
ደስታው ምን ያህል ነው አልልህም መቼም።
አዎ በጣም ደስ ይላል። በጣም ደስ ይላል። እንዲሁም እንዳልኩሽ ሌሎች የማይፈልጉ አሉ። ቁጥር ማን ሰጠ፣ ለምን ደወልክ፣ ለምን እንዲህ አደረግክ የሚሉትም ብዙ ናቸው። ስለዚህ ብዙ የተለያዩ እንትኖች አሉ።
በጣም ነው ደስ የሚለው። የእውነት እጅግ የሚያኮራ ነገር ነው እየሰራችሁ ያላችሁት፣ የሰውን ጭንቀት እነኛም በችግር ምክንያት ባዕድ ሀገር አድገው ማንነታቸውን መፈለጋቸው ህብረት እንዳላቸው ራሱ ማወቅ በጣም ነው የሚገርመው። ወደ ትዕግስት ጉዳይ እንምጣ። አንተም ስራ መግቢያ ሰዓት እየደረሰ ነውና ምንድን ነው አዲስ ነገር ያደረጋችሁት? አሳልፌው እንዳይሆን የስራ ሰዓትህን።
No, እደርሳለሁ፣ ግድ የለሽም። ለመልካም ስለሆነ በኋላ
አይረፍድ። እውነት ነው። አመሰግናለሁኝ።
የትዕግስትን ይኸውልሽ እንግዲህ አሁን ታሪኩን ያዩ ጊዜ በጣም ብዙ ያለቀሱ ሰዎች አሉ፣ በጣም ያዘኑ ሰዎች አሉ።
እውነት ነው።
ለመፈለግም በጣም ብዙ ጥረት ያደረጉ ሰዎች አሉ። አሁን ገነትን ውሰጂ፣ ትርሲትን ውሰጂ፣ በጣም ብዙ እኔ ስም ጠቅሼ መጨረስ ስለማልችል ባልጠቅስ ይሻላልና ሁሉም በየፊናው ማድረግ የሚገባውን ነገር አድርገዋል።
እውነት ነው።
ሁለተኛውን ሲያዩ ደግሞ ከልጆች ጋር መገናኘታቸውን በጣም የዛኑ ያህል በጣም ደስ ብሏቸዋል። ደግሞ የትዕግስት ታሪክ በጣም ከሚገርመው ነገር አንዱ ፍጥነቱ ነው። ፍጥነቱ ሰው በጣም ያንን የመጀመሪያውን አይተው ገና አዝኖ ሳይጨርሱ ወዲያው የደስታ እንትን መጣና በጣም ጥሩ እንትን ነው ስራ ነው የተሰራው።
እድሜ ለእናንተ፣ የእናንተ ሚና ነው ይሄንን ያደረገው።
አይ እናንተ አይደለም ነው፣ ሁላችንም ጥሩ ሰርተናል። በእናንተ በኩልም ያ በእናንተ ፕሮግራም ባይቀርብ ኖሮ ማንም የሚያውቅ የለምና ላይ እዚህ ላይ ላንደርስ እንችል ነበርና ምስጋና መጀመሪያ ለእናንተ ነው። ከዛ በኋላ እዚህ ሀገር ላሉት ሌላው ሀገርም ያሉት በጣም ብዙ ጥረት ያደረጉ ሰዎች አሉ። ስም አልጠራም፣ ምክንያቱም በኋላ ማንንም
አንዱ ተዘንግቶ ከምስጋናው እንዳናጎድለው።
አልፈልግም። አዎ፣ ገነት በጣም ጥሩ ስራ ሰርታለች። ሌሎቹም እንደዚህ ሁሉም በጣም ጥሩ ስራ ሰርተዋል። ግን እዚች ላይ አንድ ማወቅ ያለብን ነገር አለ። በእኔ በኩልም በግልም የጻፉልኝ ብዙ ሰዎች አሉ። እናመሰግናለን፣ ጥሩ ስራ ሰርተሃል፣ ጥሩ ነው። ግን ለሰው እንደዚህ አይነት ምስጋናም ጥሩ ነው። ግን ለእኔ ምንም ነገር አይጠቅመኝም፣ ምንም ነገር አይጠቅመኝም። ግን የሆነ ኮንክሬት የሆነ ነገር ላይ መድረስ አለብን የሚል ሀሳብ ነው ያለኝ። ምንድን ነው እነዚህ ልጆችን አግኝታለች። አሁን በሽታ እንዳለባትም ነግራናለች። ስለዚህ ምንድን ነው የምናደርገው? እኛ ታሪኩን አይተን አዝነናል፣ ሁላችንም አልቅሰናል፣ ሁላችንም ለመፈለግ ብዙ ጥረት አድርገናል። እኔ ራሴ contact ያደረጉኝን ሰዎች ቆጥሬ ብነግርሽ በጣም ብዙ ናቸው። አዎ። እና እኛ ኢትዮጵያኖች ደግሞ አንድ ችግር በሚፈጠርበት ጊዜ በዚህ መልክ በመተባበር አንደኞች ነን። ስለዚህ አሁን ምንድነው እስከ መጨረሻው እንሂድና ይሄንን የነሱን ደስታ የትዕግስትን ደስታ እስከ መጨረሻ ድረስ እውን እናድርገው ብዬ ነው ማስበው። ይሄ ምንድነው አንደኛ ከነዚህ ልጆች ጋር በአካል የምትገናኝበትን መንገድ እናዘጋጅ። በሌላ በኩል ደግሞ እሷ ያው በሽታ ስላለባት ስራዋን መስራት አትችልም። የሆነ ነገር እናድርግ የሚል እንትን ሐሳብ ይዤ ነው የቀረብኩት ዛሬ።
ግሩም ሐሳብ ነው።
አዎ፣ ስለዚህ ይሄን ያህል ሲያዝኑ የነበሩት፣ ይሄን ያህል ሲያለቅሱ የነበሩት እና የደስታዋን ተካፋይ እንሁን 100%። ኢትዮጵያ ውስጥ ብዙ ሰዎች አሉ። አሁን ትዕግስት ብቻ እንደ ትዕግስት ያሉ በጣም ብዙ ሰዎች አሉ። ግን ከአንድ ብንጀምር፣ ከአንድ ሰው ብንጀምር በጣም ጥሩ ነው አይደለ? ከአንድ ሰው እንጀምር።
እውነት ነው። አንድ ተብሎ ነው ሁለት የሚባለው።
አዎ፣ አንድ ተብሎ ነው። እኔ አሁን ስለራሴ እንትን ለማለት ሳይሆን ቤተሰቦቼ አሉ። ቤተሰቦቼ እርዳታ ይሻሉ። የምችለውን ነገር አደርጋለሁ። ግን ለትዕግስት ወይም ደግሞ ለአንድ ለተቸገረ ሰው ካደረግኩኝ ከቤተሰቦቼ ለአንዱ እንዳደረግኩ አድርጌ ነው የምቆጥረው። ስለዚህ ሁላችንም ይሄንን ነገር ማሰብ ይኖርብናል። አንድ ሰው ደግሞ ከአቅሙ በላይ ማድረግም የለበትም። የሚችለው የቻለው
50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደሚባለው።
እኔ መቼ እንደዚህ እንትን ነኝ፣ አንቺ ይኸውልሽ ታመጪዋለሽ። እኔ
አይ በደንብ ሀሳብ ስለገባኝ ነው። ይሄንን ነው።
አዎ፣ እያንዳንዱ እንግዲህ ሌላ ጊዜ ያጠራቅመውን ያወጣል። እኔ አሁን ከየት ላምጣ? እና ይሄ ቆንጆ አባባል ነውና ስለዚህ ብንችልና ይሄንን ሀሳባችንን realize ብናደርግ፣ ተግባራዊ ብናደርግ፣ የልጆቹ እዛ መጥተው እንዲገናኙ ብናደርግ፣ እሷም ደግሞ እንድትታከም ብናደርግ፣ ማን ነው ያላለቀሰው? የክርስቲናን ድምጽ ሰምቶ እናትየዋን እንዲይዛ እኔ ከእናቴ ጋር ብቻ ነው ያደግኩት፣ የአባቴንም ፍቅር አላገኘውም፣ የወንድሞቼንም ለምን ግን አትመጡም አላሳዝናችሁም ብላ የክርስቲናን ድምጽ ሰምቶ ያላዘነ ሰው አለ? እዚህ ላይ ብዙዎች ምን ይሉኛል? ልጅ ያለው ይረዳል ይላል። እውነት አይደለም። ይሄ ልጅ ያለው ብቻ አይደለም፣ ሰው የሆነ ሁሉ ይረዳል።
ይረዳል።
ሰው የሆነ ሁሉ ይረዳል ይሄንን ነገር። ስለዚህ ቤተሰብን ማገናኘት በተለይ ለ20 ዓመት እንግዲህ እኔም አሁን ልጆች አሉኝ። ልጆቼን አንድ ቀን ካላየኋቸው ቅር ይለኛል።
እውነት ነው።
አይደለም? ልጆችን ካላየኋቸው ቅር ይለኛል። እኔ አሁን ምንም የሚያሳፍረኝ ነገር የለም። የራሴን ልናገር። እኔ ከመጀመሪያ ባለቤቴ ጋር አንድ ልጅ አለችን። የምሰራው 20 ኪሎ ሜትር እኔ ከምኖርበት ነው። እሷ ግን የምትኖረው 20 ኪሎ ሜትር ወደዚህ ነው። እኔ አጠገቧ ቤት የምኖረው ለምንድን ነው አጠገቧ የምኖረው? ልጄን ከኔ ጋር ባትኖርም ከእናቷ ጋር ነው የምትኖረውና በየቀኑ ማየት አለብኝ። Okay፣ ትምህርት ቤት ስትሄድ ወይ ባለቤት ወይ እናትየዋ ከወሰደች እኔ ሄጄ አመጣለሁ። እንደዚህ ማለት relation
እንዳይቋረጥ
ብዬ ነው። አዎ፣ 20 ኪሎ ሜትር እየተመላለስኩኝ ስራ የምሄደው። ይሄን ምን ለማለት ነው የፈለኩት? ይሄን ያህል እንትን የምንል ከሆነ ትዕግስት እንግዲህ ለሌላ ሰው በአቅም ፈልጋ ሳይሆን ተቸግራ እነዚህ ልጆች መንገድ ላይ ወድቀው እንዳይቀሩ ተርበው እንዳይሞቱ ብላ አሳልፋ ለሌላ ሰው መስጠት ማለት ቀላል ነገር አይደለም። እውነቴን ነው የምላችሁ። እስቲ ሁላችሁም አስቡ። ልጆቻችሁን ለሌላ ሰው አሳልፋችሁ መስጠት ማለት እውነት በጣም ከባድ፣ በጣም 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 ከባድ ነገር ነው። ሌላ ይቅር እዚህ ፓርክ እንኳን ልጆች ለማጫወት ይዘን ብንሄድ ልጆቻችንን ለሌላ ሰው ሰጥተን እንዲውልን እኛ ወደ ሌላ ቦታ ሱቅ ሻይ ጠጥቶ ለመመለስ መሄድ እንችላለን? አንችልም። እንግዲህ አስቡ፣ እሷ ልጆቿን አሳልፋ ነው የሰጠችው ለሌላ ሰው። ለምን? በጣም ስለምታፈቅር ልጆቿን በጣም ስለምትወድ በረሃብ እንዲሞቱባት አልፈለገችም። ሄደው ውስጥ የሆነ ሰው ይሁኑ ብላ እንትን አለች። እግዚአብሔር ይመስገን ጤናቸው ተጠብቆ ትምህርታቸውን በስነ ስርዓት ተከታትለው አድገዋል። እንደዚህ ማየቱ በጣም ደስ የሚል ነገር ነው። እስካሁን ድረስ ለ20 ዓመት የእናትነትን ፍቅር አልሰጠዋቸውም ለነዚህ ልጆች ብላ ማሰብም የለባትም። ምክንያቱም እንደዚህ ባታደርግ ኖሮ እነዚህ ልጆች ዛሬ እዚህ ላይ አይደርሱም ነበር።
እውነት ነው።
እና ስራ ሰርታለችና እኔ አሁን በዚህ አጋጣሚ እንግዲህ የምለው ምንድነው ባደረግ ነው በዚህ በትንሹ እሷን ለማገናኘትና እሷን ለማሳከም የሆነ GoFundMe ነገር ከፍተናልና ሁሉም የሚችለውን ያህል ቢተባበር የደስታዋን የበለጠ እንትን ለማድረግ እንሞክራለን።
እውነት ነው። እንግዲህ እኛም አስተያየት መስጫው ላይ ከላይ አድርገን እናስቀምጠዋለን የ GoFundMe link ኡን። በጣም መልካም ሀሳብ ነው ያሰባችሁት። ሕክምናዋንም እንድታገኝ ልጆቿንም በጤና ሆና ማግኘት በአካል መገናኘት እንዲችሉ፣ ልጆቹም በነገራችን ላይ የጣሊያን ዘፋኝ ብለን ነበረ። ያው ዩቲዩብ ላይም ዘፈን ስለነበራቸው እናታቸውም የነበራት መረዳት ያ ስለነበረ ነው። ግን በሙዚቃ ስራው ገቢ የሚያገኙበት አይደለም። ልጆቹም ገና እየተፍጨረጨሩ ነው ያሉት። ለእናታቸው የሚደርሱበት ጊዜ አይደለም። በቂ አቅም ገንዘብ የላቸውም። ራሳቸውን ለማስተዳደር የተለያየ ስራ እየሰሩ እንደሆነ ከእውነታው ተረድተናልና ቢያንስ የእነሱንም ትኬት ችሎ እናትና ልጆችን በአካል ማገናኘት በተለይ ከማያውቋት ታናሽ እህታቸው ጋር ማገናኘት ቀላል ነገር አይደለም። ትልቅ ሀሳብ ነው ያሰባችሁት። GoFundMe ከፍታችኋል። ይሄንንም ከታች እናስቀምጣለን። ይሄንን የሚመለከት የእናትና ልጆችን መገናኘት እናት በጤና እንድትቆይ የሚናፍቅ ሁሉ ተግባራዊ ያደርገዋል ብለን እናምናለን።
በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እንግዲህ በሌሎች ጉዳዮችን መገናኘታችን አይቀርም። ወደ ጣሊያን ለጉዲፈቻ የሰጡ ቤተሰቦችም እኛ ጋር ሲመጡ ታሪኮቻቸውን ስናጋራ እናንተ እንደምትደግፉልን እንደምታፈላልጉልን በማመንም ስለሆነ እንግዲህ እንዳትሰለቹብን በርቱልን ነው የምንለው። እኛ ድልድይ ነው የምንሆነው።
እያንዳንዱ ሰው ለራሱ ነው፣ ደግም ክፉም ለራሱ ነው። ስለዚህ ይሄንን ነገር ማንም ወደኋላ የሚል ሰው የለም። በሁሉም በሚቻለው መንገድ ሁሉ ማድረግ የምንችለውን ነገር ከማድረግ ወደኋላ አንልም።
እግዚአብሔር ያክብርልኝ። በጣም አመሰግናለሁኝ።
እኔም አመሰግናለሁ።
መልካም ጊዜ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።